ኢትዮጵያ ነች አሉት። አዎ ኢትዮጵያ ነኝ አልኳቸው።
ብዙ ሰዎች ኢትዮጵያዊ አይደለሽም ይሏታል። የ23 ዓመቷ ጽጌ ዱጉማ የተወለደችው በካማሺ ቤንሻንጉል ጉሙዝ ክልል ሲሆን የ400 እና የ800 ሜትር ርቀቶች አዲስ ክስተት ለመሆን የቻለች ብርቅዬ አትሌት ነች። የ800 ሜትር የአፍሪካ ጨዋታዎች የወርቅ ሜዳሊያ ያሸነፈች ሲሆን የዓለም አትሌቲክስ የቤት ውስጥ ሻምፒዮና በመሆን የወርቅ ሜዳሊያንም ማግኘት ችላለች። ታዲያ ይህች ወጣት አትሌት በዛሬው ምሽት በሚካሄደው የፓሪሱ የ800 ሜትር ርቀት ፍጻሜ ውድድር ላይ የወርቁን ሜዳሊያ እንደምታሸንፍ ቅድመ ግምት ተሰጥቷታል። ሌላኛዋ የ800 ሜትር ርቀት የወርቅ ሜዳሊያ ተፋላሚዋ የ23 ዓመቷ ወጣት ወርቅነሽ መሰለ ስትሆን የ400 እና የ800 ሜትር የኢትዮጵያ ብሔራዊ ሻምፒዮና አሸናፊ ነች። በሌላ የምሽቱ ፍጻሜ ውድድር ጉዳፍ ጸጋይ፣ እጅጋየሁ ታዬና መዲና ኢሳ የሚሳተፉበት የ5000 ሜትር ርቀት እጅግ ተጠባቂ ነው። ጉዳፍ ጸጋይ በሰሜን ኢትዮጵያ በትግራይ ክልል የተወለደች አትሌት ስትሆን ይህች ድንቅ አትሌት የ5000 ሜትር ርቀት ሪከርድ በእጇ ካስገባች ሰንበትበት ብላለች። ብዙ ሪከርዶች እየተሰበሩበት የሚገኘው የፓሪሱ ውድድር ጉዳፍ የራሷን ምርጥ ሰዓት በማሻሻል ከ14 ደቂቃ 21 ማይክሮ ሰከንድ በታች ውድድሩን ልታጠናቅቅ እንደምትችል ቅድመ ግምት ተሰጥቶታል። ጉዳፍ ጸጋይ በቶኪዮ 2020 የኦሎምፒክ ጨዋታዎች የነሐስ ሜዳሊያ በ5000 ሜትር ያገኘች ሲሆን በዓለም አትሌቲክስ ሻምፒዮና በ2023 በተካሄደው የዓለም የአትሌቲክስ ሻምፒዮና በ10,000 ሜትር ርቀት የወርቅ ሜዳሊያ ማስገኘቷ ይታወሳል። በአጠቃላይ ጉዳፍ ከ8000 ሜትር እስከ 10,000 ሜትር ያለውን ርቀት ውጤታማ በሆነ ደረጃ መሮጥ የምትችል ድንቅ አትሌት ስትሆን የዛሬውን የ5000 ሜትር የፍጻሜ ውድድር እንደምታሸንፍ ቅድመ ግምት ለእሷ ተሰጥቷል። ሌላኛዋ ተስፈኛ ወጣት ሯጭ በፓሪሱ የ5000 ሜትር ርቀት ኢትዮጵያን ወክላ ለፍጻሜ የምትወዳደረው አትሌታችን እጅጋየሁ ታዬ ስትሆን ሌላኛዋ ተስፈኛ ወጣት ሯጭ በፓሪሱ በ5000 ሜትር ርቀት ኢትዮጵያን ወክላ ለፍጻሜ የምትወዳደረው አትሌታችን እጅጋየሁ ታዬ ስትሆን የረጅም ርቀት ሯጭ በመሆኗ ከ3000 ሜትር እስከ 10,000 ሜትር ያሉትን ርቀቶች በመሮጥ ትታወቃለች። በ2023ቱ ቡዳፔስት 10,000 ሜትር የዓለም የቤት ውስጥ ሻምፒዮና ውድድር ላይም የነሐስ ሜዳሊያ በማግኘት ሀገሯን ማስጠራቷ ይታወሳል። የ24 ዓመቷ እጅጋየሁ በ5 ኪሎ ሜትር የጎዳና ላይ ሩጫ የአሁኑ የዓለም ክብረ ወሰን ባለቤት መሆኗም ይታወቃል። ሶስተኛዋ ኢትዮጵያን ወክላ በ5000 ሜትር ፍጻሜ ለወርቅ ሜዳሊያ የምትፋለመው ደግሞ በአማራ ክልል ደቡብ ጎንደር ተወልዳ ያደገችው መዲና ኢሳ እድሜዋ 19 ዓመት ሲሆን በ2023ቱ አክራ ውስጥ በተካሄደው የ5000 ሜትር ከ20 ዓመት በታች ሻምፒዮና የወርቅ ሜዳሊያ ማጥለቅ የቻለች ድንቅ አትሌት ነች። በ2023ቱ በለንደን በተካሄደው የዳይመንድ ሊግ ውድድርም መዲና ኢሳ በ5000 ሜትር ርቀት ጥሩነሽ ዲባባን ሳይቀር በመቅደም ማሸነፍ የቻለች ድንቅ አትሌት ነች። በአጠቃላይ የ2024ቱ የፓሪስ ኦሎምፒክ ውድድር በአስደናቂ ክስተቶች ዓለምን እያስደመመ ቀጥሏል። በግለሰብ ደረጃ ከአንድ የወርቅ ሜዳሊያ በላይ ካነሱ ስፖርተኞች የሜዳሊያ ሰንጠረዥ ውስጥ መግባት እስካልቻሉ ሀገሮች ድረስ በውድድር ውስጥ አሁንም ቀጥለዋል። ይህ ዘገባ እስከተሰራበት እስከ August 5 2024 ድረስ የሜዳሊያ ሰንጠረዡ ቻይና በ21 ወርቅ፣ በ17 ብር፣ በ14 ነሐስ በድምሩ በ52 ሜዳሊያዎች ውድድሩን እየመራች ሲሆን አሜሪካ በ19 ወርቅ፣ በ29 ብር እና በ27 ነሐስ በድምሩ በ75 ሜዳሊያዎች እግር በእግር እየተከታተለቻት ትገኛለች። አዘጋጇ ፈረንሳይ ደግሞ በሶስተኛ ደረጃ ስትገኝ 12 ወርቅ እና አጠቃላይ 44 ሜዳሊያዎችን ለመሰብሰብም ችላለች። ኦሎምፒክን እንደ ውድድር የፈጠረችው ግሪክ ግን በአንድ ብርና በአራት ነሐስ በአጠቃላይ በአምስት ሜዳሊያዎች ከዓለም 48ኛ ደረጃ ይዛ ውድድሩን አሁንም ቀጥላለች። ሀገራችን ኢትዮጵያ በሪሁ አረጋዊ በ10,000 ሜትር ባስገኘው የወርቅ ሜዳሊያ 52ኛ ደረጃ ላይ ስትገኝ ከአፍሪካ ደግሞ ደቡብ አፍሪካን እና ኡጋንዳን በመከተል ሶስተኛ ደረጃ ላይ ትገኛለች። በዛሬው ምሽት የሚደረገው ውድድር ለኢትዮጵያ የወርቅ ሜዳሊያ በማስገኘት ደረጃ ትልቅ ግምት ተሰጥቶታል። መልካም ዕድል ለአትሌቶቻችን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ባላችሁበት የዓለም ዳርቻ ሁሉ ሰላም ለእናንተ ይሁን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ በዚሁ በትህትና እንጠይቃለን።